ይቺ ምልክት ብቻ ናት ደንና ጀን የምታለያያቸው ይቺ ምልክት። ሰላም ሰላም ቤተሰቦች እንዴት ናችሁ? እንኳን ወደ ብርሃን አካዳሚ የዩቲዩብ ቻናል በሰላም መጣችሁ ለማለት እወዳለሁ። ዛሬ ደግሞ ይዤላችሁ የመጣሁት የአማርኛ ፊደል ጥናት ቁጥር 13ን ወይም ቁጥር 14ን ይሆናል። ከቁጥር 1 እስከ ቁጥር 13 ድረስ እንዳየነው የተለያዩ የአማርኛ ፊደላቶችን በቅርጽ ተመሳሳይ ለአያያዝ ቀላል አመቺ የሆኑ ፊደላቶችን እያቀረብኩላችሁ እገኛለሁ። ዛሬ ደግሞ አምስት የአማርኛ ፊደሎችን በቅርጻቸው እጅግ ተመሳሳይ ለአያያዝ ቀላል የሆኑ ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁኝ እንድትቆዩ ስል በአክብሮት ጋብዛችኋለሁ። እሺ እየጻፍን አብረን እየተለማመድን እንሂድ። የ ዩ ይ ያ ዬ ይ ዮ። ልብ በሉ እነዚህን ነው የሚመስሉ ሌሎቹም ደ ዱ ዲ ዳ ዴ ድ ዶ። በጣም ጥሩ። ጀ ጁ ጂ ጃ ጄ ጅ ጆ ጆ። እሺ በጣም አሪፍ። ፊደላቶቹ የመጀመሪያዎቹ ሶስቱ እነዚህ ናቸው። ሌሎች ደግሞ ሁለት ከቀጣይ እናያለን። በእነዚሁ ላይ ቀጥለን ምክንያቱም ቅርጻቸው ስለሚመሳሰል አንድ ላይ ብናነባቸው የተሻለ ነው ብዬ ስላሰብኩ ነው አንድ ላይ ያቀረብኩባችሁ፣ ያን ያህል እንዳያበዙባችሁም በማሰብ። እሺ የመጀመሪያው ፊደል የ ዩ ይ ያ ዬ ይ ዮ። ደ ዱ ዲ ዳ ዴ ድ ዶ። ጀ ጁ ጂ ጃ ጄ ጅ ጆ። እሺ ልብ በሉ እንግዲህ እነኚህ ፊደላቶች ይመሳሰላሉ። በእርግጥ ደና ጀ በጣም ይመሳሰላሉ። የትንሽ ከነሱ ለየት ይላል፣ ነገር ግን ይመሳሰላል። እሱም መጀመሪያ ደንና ጀን ምን እንደሚያመሳስላቸውና በምን እንደሚለያዩ እንዴት መጻፍ እንዳለባችሁ ላሳያችሁ። ደ እና ጀ ስንል ደ ጀ ነው፣ ወይም ጀ ማለት ደ ነው። ይቺ ምልክት ብቻ ናት ደንና ጀን የምታለያያቸው። ይቺ ምልክት ልክ ይቺን ምልክት ደ ላይ ብንሰራት ደ ማን ትሆናለች? ጀ ትሆናለች ማለት ነው። ስለዚህ በዚች ምልክት በዚች እዚች ጋር ባለች ምልክት ብቻ ነው ደን ከጻፍን በኋላ ደ ላይ ወደ ላይ ከፍ አድርገን ካናት ይቺ ምልክት ይቺ ፐን የምትመስል ምልክት ስናደርግባት ጀን ይሰጠናል ማለት ነው። ተዛን ዱ ላይ ስንሄድ ዱ ጁ ተመሳሳይ ናቸው። በዛች ምልክት ብቻ ነው የሚለያዩት። ዲ ጂ ስንል አሁንም ተመሳሳይ ናቸው። በዚች ምልክት ብቻ ነው የሚለያዩት። ዳ ጃ ስንል አሁንም በዚች ምልክት ነው የሚለያዩት። ዴ እና ጄ ስንል ተመሳሳይ ናቸው። አሁንም የሚለያዩት በዚች ምልክት ነው። ድ እና ጅ አሁንም ተመሳሳይ ናቸው። ይሄው የሚለያዩበት በዚህ ብቻ። ጆ እና ዶ አሁንም ተመሳሳይ ናቸው። ይህንን ብናጠፋው ምናልባትም ጆ ዶ ሊሆን ይችላል ማለት ነው እና የሚለያዩበት በዚች ምክንያት ነው። እዚች ጋር የምታወዛግብ ነገር ልኖር ትችላለች። አንደኛ ጃና ጆ እንዲሁም ዳና ዶ። ዳ ስንል እንዲሁም ጃ ስንል እነዚህ አራተኛ ላይ ያሉት ከመጀመሪያም እንዳየነው የግራ እግራቸው ወይም የመጀመሪያ እግራቸው ነው አጠር የሚለው። ዶ ጆ ስንል ሰባተኛ ላይ የምናገኛቸውን ፊደላቶች ደግሞ የፊት እግራቸው ወይም ከፊት ያለው የቀኝ እግራቸው አጭር ይሆናል ማለት ነው። በዚህ ይለያያሉ። እሺ የንስ ከነሱ ጋር ምን ያመሳስለዋል ካላችሁኝ የም ስንል ልክ እግሩ ሁለት አልተከፈለም እንጂ እንደነደ አያችሁት፣ ተመሳሳይ ነው። ዩ ስንል አንድ እግር ስላለው እዛች ላይ ነው ቅጥያው። ነገር ግን ይ ስንል የዩ ይ ስንል ዩን ትመስልና የይ እዚች ጋር ሌላ ምልክት አለች። ይ አያችኋት? ዩን ነው የምትመስለው። ነገር ግን ይችኛዋ ምልክት ለየት ታደርገዋለች። ያ ስንል ግን ልክ እንደ ታ እንዲህ ምልስ ትላለች። የያ ምልክቷ እንደዚህ ናት ማለት ነው። ያ። ዬ ስንል ልክ እንደ ዴ፣ ይ ስንል አሁንም እንደዚች አይነት ምልክት እናገኛለን ማለት ነው። ይ። ዮ ስንል ልክ ድን ይመስላል። ዮ ግን ሰባተኛው ላይ ነው። ድ ወይም ጅ ላይ ያለው ምልክት ይመስላል፣ ግን ሰባተኛው ላይ ዮን ነው የምናገኘው ማለት ነው። እና የም ከደና ከጀ ብዙም አይራራቅም፣ ግን የ ትንሽ ለየት ይላል። ጀና ደ ግን ብዙውን ጊዜ ይመሳሰላሉ። ሌላም ሁለት ፊደላት አሉ ከነዚህ ጋር እጅግ የሚመሳሰሉ፣ እነሱንም አብረን እየጻፍን እኒ እሺ፣ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። አያችሁ ከጸ እስከ ጾ። ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። እነኚህ ደግሞ እጅግ እጅግ ተመሳሳይ ልክ ደና ጀ እንደተመሳሰሉት እነኚህም ሁለት ፊደላቶች ይመሳሰላሉ። ልዩነታቸው ይቺ ምልክት ብቻ ናት። ይቺ አናት ላይ የምናገኛት ይቺን ብናጠፋት ይህ ፊደል ወይም ከጰ እስከ ጶ ያለው ፊደል እንዳጠቃላይ ጸን ሊመስል ይችላል ማለት ነው። ጸ ነው። ጸ ላይ ይቺን ምልክት ማስቀመጥ ብቻ ነው። ማን ይሆናል? ይህም ብናጠፋው ጸ ይሆናል ወይም የጸን ምስል ይሰጠናል ማለት ነው። ጸን ይሰጠናል። ጸ ስንል ይኸው ምንም ምልክት የለውም ከላይ ይኸው የጸ ዘሮች እንዳሉ ምልክት የላቸውም። ይህ ምልክት ከላይ ያለ ምልክት። ከዛ በተጨማሪ ግን ከጰ ጋር ተመሳሳይ ናቸው ማለት ነው። አሁን ጸናየን ጰናየን ምንም ተመሳሳይ ናቸው ከዚች ምልክት ውጪ። ጹንና ጱን ብናይ ተመሳሳይ ናቸው ከዚች ውጪ። ጺንና ጲን ብናይ ተመሳሳይ ናቸው ከዚች ውጪ። ጻንና ጳን ብናይ ተመሳሳይ ናቸው ከዚች ምልክት ውጪ። አሁንም ጼ እንደዛው፣ ጽ እንደዛው፣ ጶም እንደዛው፣ ጾም እንደዛው ማለት ነው። ተመሳሳይ ናቸው። እሺ እዚህ ጋር አሁንም አራተኛዋና ሰባተኛዋ ለማወዛገብ ይሞክራሉ። እንዳያወዛግቧችሁ ይቺን ነገር ልብ በሉ። የመጀመሪያ እግራቸው አጭር ከሆነ ያ ፊደል ዘሩ ደግሞ ጸ ከሆነ ጻ ነው ማለት ነው። ጰ ከሆነ ደግሞ ጳ ነው። ጾና ጶም ስንል የፊት እግራቸው ወይም የቀኝ እግራቸው ምንድነው አጭር ይሆናል ማለት ነው። እና በዚህ ይለያያሉ። እሺ እስቲ አንድ ሁለት ቃላት እነኝን ፊደሎች ብቻ በመጠቀም እስቲ እንመስርትና እኒ እሺ ቃላት ለመመስረት ፊደላቶቹን ከዚህ በኩል አስቀምጬላችኋለሁ። ዛሬ ያየናቸውን በቅርጽ ይመሳሰላሉ ብለን ያልናቸውን ከዚህ በኩል ደግሞ በጥቁር ያስቀመጥነው ቦታ አለ። እዚህ ጋር ቃላቶችን የምንመሰርትበት ቦታ ነው። ቃላቶቹን ስንመሰርት እነኝህን ፊደላቶች ብቻ ለመጠቀም እንሞክራለን። በእርግጥ እነኝህን ፊደላቶች ብቻ በመጠቀም ብዙ ቃላት መመስረት አይቻልም፣ ያን ያህል ውስን ስለሆኑ። ስለዚህ አንድ ሁለት ቃላት ቪዲዮም ጊዜው እንዳይበዛባችሁ መስርተን እኔ እስቲ እሺ የመጀመሪያው ቃል ደጅ ደጅ። ደጅ የሚል ቃል ለመመስረት ደ ይቹት እዚህ ጋር፣ ጅ ደግሞ የጀዘር ናት ስድስተኛዋ ላይ ያለችው ጅ። ደጅ ብሎ ለመጻፍ ይችን ፊደል ከዚች ፊደል ማገናኘት ወይም ደን እዚህ ጋር እናምጣ፣ ጅን ደግሞ እዚህ ጋር እናስከትል፣ ደጅ የሚል ቃል አገኘን ማለት ነው። እሺ ጅ ዳ ጅዳ። ጅዳ የሚል ቃል ለመመስረት ጅ ስንል አሁን ቅድም ያየነው ፊደል ነው። ጅ የጀ ስድስተኛው፣ ዳ ደግሞ የደ ዱ ዲ ዳ፣ ዳ ማለት ይቺ ፊደል ናት። ጅዳ ብሎ ለመጻፍ ጅዳ እንደዚህ አድርገን መጻፍ እንችላለን። ግን መካከል ቦታ ብናመጣቸው ጅ ዳን ደግሞ እዚህ ጋር ብንወስድ ጅዳ የሚል ቃል መመስረት እንችላለን ማለት ነው። እሺ ጂ ጂጂ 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 ብለን ለመጻፍ ጂ ጀ ጁ ጂ ይቹት ጂ አይደል? ጂን አሁንም ጂን ጂጂ የሚል ቃል መመስረት ቻልን። ጂጂ የሚል ቃል አገኘን ማለት ነው። እሺ ድ ድ ድድ ድድ የሚል ቃል ለመመስረት አሁንም ድ ስንል የደ ስድስተኛው ነው። ድ አሁንም ደ ስድስተኛው ድ አሁንም ድ ድድ የሚል ቃል መመስረት ቻልን ማለት ነው። እሺ ዳ ዳዳ ዳዳ ብሎ ለመጻፍ ዳን ከዚህ ወሰድን። አሁንም ዳን ወሰድን። ዳ አሁንም ዳ ዳዳ የሚል ቃል መመስረት ቻልን ማለት ነው። እሺ በጣም አሪፍ። የዛሬው ቪዲዮ ይሄንን ይመስል ነበር። ከወደዳችሁት subscribe፣ like እና share ማድረግ እንዳይረሳ። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ።